እስቲ እኔ ደግሞ አሁን ደግሞ ከሀገር ዘፈን።
ከሀገር ዘፈን በጣም የተለየ ስሜት የሚሰጠኝ ከሚሰጡኝ ብዙ የሀገር ዘፈኖች አንዱ የቴዎድሮስ ታደሰ እምዬ ኢትዮጵያ ነው።
እምዬ ኢትዮጵያ።
በጣም ሰላም የሚሰጠኝ ዘፈን ነው። More ገጠራዊ ነገር ምናምን እንዳስብ ያደርገኛል።
በጣም ስሜት እናትነት አይነት ስሜት አለ።
አዎ፣ የእናትነት ስሜት አለውና እስቲ በመጠኑ እንጨዋተው።
አረ በጣም ደስ የሚለኝ አላማችን እሷ እንዴ መጫወት።
እምዬ ኢትዮጵያ የመርልሽ ሰብሎን፣ አውድማው ጎተራው ይሆንልሽ ሙሉን፣ በቸር ውሎ ይደር ጋራሽን ተራራሽ ወንዛ ወንዝሽ ሁሉ፣ የመስከር አካሌ ጉያሽ አደረጀ፣ የእናትነት ጣዕምሽ ውለታሽ አበጀው፣ ከማጀትሽ ወተት በጤፍሽ እንጀራ፣ ከማር ከወለላው ከጓሮ ሸንኮራን ብድር አለብኝ ልክፈልና ልስራ፣ ክብርሽ ከፍ ይበል ከሰላምሽ ጋራ፣ የወለደ ምድር
በቸር ይደር
ያሳደገኝ
በቸር ይደር
አውድማና ማሳሽ
በቸር ይደር
ጫካውና ደንሽ
በቸር ይደር
ወንዝና ፏፏቴሽ
በቸር ይደር
በቸር ውሎ ይደር በቸር ይደር በቸር ይደር ዙሪያው በቸር ይደር ያሳደገኝ መንደር፣ በቸር ይደር ዙሪያው በቸር ይደር ያሳደገኝ መንደር ይላል።
በጣም ስሜት ያለው ሙዚቃ ነው እኮ።
እጅግ ስሜት ያለው እናታዊ አገር በእናትህ ስትገለጽ ደስ ይላል።
በጣም ግጥም በለምጽ ያዳጁ።
ግጥም አይመስለኝም። ግጥም ይልምሽ መሰለኝ።
ይልምሽ ነው? ይልምሽ ነው። ዜማ
አበበ ነው። አበበ እና ይልምሽ ናቸው።
አበበ መለሰ።
እና ይልምሽ።
በጣም በጣም የሆነ ወይ ታሪክ አልተጠቀሰ ወይ ምን አለ ብቻ እንስፍስፍ የሚያደርግ።
በጣም የተገለጸበት አንዳንዴ ጥበብ አንተም ስላለበት ይገባሃል። ይሄ አሞህ የምትሰራውና normally ሲመጣልህ የምትሰራው ነገር የተወሰነ እንትን ይኖረዋል።
ካልን አይቀር እንትና በጣም የሚያስገርመኝ አርቲስት ነው። ወጣም ያለ ገጸ ባህሪ ያለው ይመስለኛል ጌጡ አየለ። አንተም ከዚህ በፊት ስትጫወት አይቼው ብቻ አላውቅም፣ ሰምቻለሁ ብቻ።
አርቲስት ጌጡ አየለ። አርቲስት ጌጡ አየለ ብሔራዊ ቲያትር የቀድሞ ቀዳማዊ ኃይለ ሥላሴ ቲያትር ቤት በኋላ ብሔራዊ ቲያትር የተባለው እዛ ነው የሚጫወተው። በጣም እንዴት አይነት ግሩም entertainer መሰለ። መድረክ ላይ
በጣም ነው የሚዝናናው። የመድረክ ነጻነቱ ሲያስቀና በጣም።
የብሔራዊ ቲያትር stage በጣም ትልቅ ነው፣ እና ጌጡ በግሉ ያን stage ብቻውን ሆኖ cover የሚያደርግበት መንገድ ያጠበዋል።
ሰፊ ነው። ያጠበዋል።
ያን stage በጣም የሚገርም quality ነው።
ያጠበዋል፣
ጌጡ አየለ comic ነው፣ ተጫዋች ነው፣ በቃ entertainer ነው፣ ከልቡ entertainer ነው።
በጣም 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 የሚያዝናና ሰው።
አንድ እንደውም አንድ ሁሌ ፈገግታ ብዙ ስራዎቹ ፈገግታ የሚያመጡ ናቸው።
እስቲ እስቲ
ፈገግታ የሚያመጣብኝ ዘፈን አለው። እኔ ሲቪል ሆኜ
ሚስቴ 50 አለቃ የሴት ወታደር ነች። በተጣላን ቁጥር
ታስፈራራኛለች።
የሴት ኮማንዶ ነች። ጁዶ ተምራለች፣ ካራቴ ታውቃለች። አንድ ቀን እንጃለኝ ትዘርረኛለች።
አንድ የማውቃትን ልጅ ሳጓሸባት አይታ መታሸለጠችኝ፣ ቀበቶ አትፈታ ያጓሸኳት ልጅ ፈረጠጠች፣ እኔን አጋብታ ዞራ ያየች፣ ከእንግዲህ ሌላ ላልመኝ ባዩሽ
ይቅርታን አርጊልኝ።
ከእንግዲህ ሌላ ላልመኝ
ባዩሽ ይቅርታን አርጊልኝ። በጣም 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 የሚያዝናና ሰው ነው። ኧረ በስመ አብ። ያው እንደዚህ ያስፈልግ ያን ሰሞን ያጣኋት አወው ያጋጣሚ እንደ ዛሬ አየኋት፣ የወደድኳት ልጅ አምናና ካቻምና፣ የወደድኳት ልጅ አምናና ካቻምና አየኋት ዘንድሮ ያቻትና ያቻትና፣ አየኋት ዘንድሮ
ያቻትና ያቻትና አየናት መርካቶ ቢሉኝ ትናንትና ከስራ በኋላ አጣኋት ሄድኩና ትገኛለች ብዬ ፒያሳ ደረስኩኝ። አይኔ እንደናፈቃት ሳላያት አደርኩኝ፣ ሳላያት አደርኩኝ። ሳንቲሜን ጨምሬ ደውዬ ብልሃሎ አልመጣችም አሉኝ ጭራሽ 4 ኪሎ። ተስፋ ባለመቁረጥ 6 ኪሎ ወጣሁ። ላገኛት አልቻልኩም፣ ብፈልጋት አጣሁ፣ ብፈልጋት አጣሁ ይላል ጋሽ ጥሌ ከተማ።
በስመ አብ፣ ያልሄደበት ሰፈር እኮ የለም። ያልሄደበት አዲስ አበባ።
ለእኔ still እስካሁን ድረስ ምሳሌ ከማረጋቸው ተንቀሳቃሽ music ቪዲዮዎች አንዱ እሱ ነው። Lip sync የለውም።
Lip sync የለውም።
የለውም።
ዝም ብሎ ነው የሚሄደው።
ካሳንቺስ ሲል ካሳንቺስ፣ ፍልውሃ ሲል ፍልውሃ ነው።
ካሳንቺስ ይታያል፣
መርካቶ ሲል ጫማዬን ጨርሼ ሲል sole ኡን ሲያይ ትመለከታለህ።
ጨርሼ ስሜቱ ነው ያለው።
ገለጻው ቆሞ አይዘፍ፣ አፉ አይንቀሳቀስም ምናምን፣ ሲፈልጋት ብቻ ነው የሚያሳየውና
ቆሞ ሲዘፍን የለም እሱ ላይ። ካዛንቺስ ጋር አንድ ፈልጌ አስፈልጌ የሚል ቤት አለ አይደል? በሱ ጋር ሲያልፍ ያለው ቪዲዮ አለ።
እሱን ነው ራሱ ስሙን ዳርማር ጫማ ቤት ጋር፣ አንበሳ ጫማ ቤት ጋር ቆሞ በመስታወት ጫማ ምናምን ይመለከታል።
እሱ ነው ራሱን ነው ፈልጌ አስፈልጌ ብሎት ቦታ በመስታወት ይመለከታል።
ልጅ ሆኜ ከጀርባው ዘንቢል ይዛ አንድ ሴት ነጠላ አዘቅዝቃ ሁሉ ነው ነጠላ ያለበሰች ታልፋለች ከጀርባው እና እንዲያየች ስለነበር እሷን የሚፈልግ ይመስለኝ ነበርና ዙር ዙር ቢዞር እኮ ያያታል ነበር ማለት Finally ባቡር ጣቢያ ተገኘች።
እያለፈች ነገር እያለፈች ግን የኔ የተገኘች እኮ ተገኝታለች። ግን ብዙ ሰው ግን ፈልጌ አስፈልጌ ላይ እንደተገኘች ያስታውቃል።
እንደተገኘች ባቡር ልትሳፈር ለገሃራ አየኋት፣ ለገሃራ አየኋት ይላል።
እንዴ ነበር መዝጊያው ልክ ስትገኝ ዜማ? አግኝቷታል።
አዎ፣
ዞሮ ዞሮ አግኝቷታል። የአውደ ዓመት ዘፈን አንድ
የአውደ ዓመት ዘፈን በዓል ሲደርስ የሚለቀቁ መስከረም ሲጠባ አሁን ያ የበዓል ዘፈን አይደለም።
በዓል ሲደርስ የቴዲ ታደሰ እንዴ ነበር?
ቴዎድሮስ ታደሰ የበዓል ዘፈን አይደለም ግን መስከረም ሲጠባ አደይ ሲፈነዳ በአበቦቹ መሃል ወጣች ጽጌረዳ ደማቅ ፈገግታዋን ጸዳሏን ተላብሳ ከሆደ ዘለቀች አይ ሆና እንዳትረሳ።
መስከረም ሲጠባ
የበዓል አይደለም፣ ግን የበዓል ስሜት እንዲኖረው ሆነ።
የበዓል አይደለም። በጣም።
በልጅነት ደግሞ ግርማ ነጋሽም እንደዛው የበዓል ዘፈን አይደለም፣ እንደውም የመከፋት ዘፈን ነው።
አይደለም።
ግን ምነው ተለየሽኝ መስከረም ሳይጠባ እንቁጣጣሽ እያል ሳናጌጥ በአበባ።
እኔ የበዓል ዘፈን ይመስለኛል።
አይደለም፣ ግን ያው የመከፋት ነው።
ምነው ተለየሽ መስከረም ከመስከረም በፊት ሄዳ ነው።
በፊት ክረምት ላይ በመጥፎ ሰዓት ክረምት ዘፈኖች አሉ። እንደየባህሉ ይለያያሉ። የበዓሉ occasion ለምሳሌ ከመስከረም እንጀምር።
እና እያይዛቸው እስቲ። መስከረም ላይ።
የፀሐይ ብርሃን ደምቃ ክረምትና በጋ የትውልድ አገር አላት የ13 ወር ጸጋ ወግና ልማዳችን የወረስነው ካበው የአውደ ዓመቱ ትዝታ አይጠፋም ያው ነው። እንኳን ደረስ ሲባባል ወዳጅ ከጎረቤቱ ትዝታው መች ይጠፋል። አቤት ማስደሰቱ የሚል የጥላሁን ዘፈን በእሱ እንጀምራለን።
መስከረም ላይ። መስከረም ላይ።
መስከረምን እንጀምርና ታህሳስ ላይ እንሄዳለን።
ቀጠል። ገና ነው።
ገና ላይ እንሄዳለን።
ገና
ገና ላይ እስከ መስከረም እስከ መስቀል ድረስ እነዚህ ዘፈኖች የሚጠፉ አይደሉም።
አዎ፣ መስቀል ድረስ ይቀጥላል። አዎ፣
መስቀል ድረስ ይሄዳል። ታህሳስ ላይ ፍሬው ኃይሉን ነው የምናስበው። አሲና
በል አሲና ገናይ ዮሃ ዮሃ አሲና ገናይ እሺ።
አሲና በል የሚል ዘፈን እናስታውሳለን።
ታህሳስ ከዛ ጥር ነው ያለን።
ጥር የለንም።
መስከረም፣ ታህሳስ።
ጥምቀት ነው።
ጥምቀት።
ስለሆነ መንፈሳዊ በዓል ሃይማኖት ሃይማኖታዊ በዓል ስለሆነ የምናገኘው ፋሲካ ነው።
ስለሆነ በዓል ስለሆነ አዎ። ፋሲካ ላይ።
ፋሲካን በለማ ገብረ ሕይወት አስታውሳለሁ።
እሺ።
እንኳን እንኳን ለብርሃነ ትንሣኤው አደረሳችሁ የሚል ዘፈን አስታውሳለሁ።
ቀጥለው እንጂ ወይስ?
አዎ፣ ጭላንጭል ጭላንጭል
ኧረ ትንሽ እችንም ይሄንም እችንም ትንሽ ለፋሲካ እጠቀመዋለሁ ቢያንስ ለፋሲካ እጠቀመዋለሁ። እሺ፣ ይሄ ፋሲካ ላይ።
ይሄ ፋሲካ ነው።
ከዛ?
ከዛ የምናገኘው ቡሄ ነው።
ቡሄ።
ደብረ ታቦር በዓል ቡሄን ነው የምናገኘው።
ቡሄ ላይ ሰለሞን ደነቀ።
ስርቃለኝ ስርቅታዬ በዛ ምነው ታነሽኝ ይሆናል ስመኝሽ በትዝታን እንዳው እንዳንለያይ ነው ስወድሽ ለእንቁጣጣሽ ዝግጅት ቅዱስ ዮሐንስ ነግሶ ሁሉም ብቅ ብቅ ሲል አዳዲስ ልብስ ለብሶ ሎሚና እንግጫ ተይዞ አበባ ሁሉም በደጁ ይዞ ሲገባ ሁሉም ሲቋደስ ጠላና ድፎ የምግቡ አይነት ሞልቶ ተትረፍርፎ ኩታውን አባባ ለብሶ ጌጡን ማማ አርገው ቤቱ ተጎዝጉዞ በለምለም
ቄጤማ ለብሶኪ ነበረ እንዲህ በሚል ዜማ። እዚህ ጋር የምችላት እኔ እንዲህ በሚል ዜማ አበባዮሽ ለምለም አበባዮሽ ለምለም።
አውደ ዓመት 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 የአባብዬን ቤት ዓመት ወርቅ ይዝነብበት ዓመት ዓመት ዓመት።
ድገምና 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 ድገምና።
ቡሄ ማለት እንግዲህ ዘጋሪ የዓመቱን የመጨረሻ በዓል ዘጋሪ።
የዓመቱን ጨረስና ልንደክም ልንዞረው ነው።
ጨረስን። ኢትዮጵያ